ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ውድ ዶክተር ዘይኔ ቲዩብ አባሎቻችን እንዴት ናችሁ? እንደምን ከርማችኋል? እኛ ጋር ሁሉ ሰላም ሁሉ አማን ፈሊላሂ አልሐምዱ አለይ። ኢንሻአላህ ወደ እናንተ ስለ አንቺነሽ comment ኦች ከዚህ በኋላ ከአንቺነሽ ውጭ የሆኑ comment ኦች ኢንሻአላህ ወደ እናንተ የምናደርስበት ነገር ይኖራል። ከአንቺነሽም ደግሞ በጣም ገራሚ ሀሳቦችን ምጥቀታቸው ፈጠን ያሉ በጣም እንዴት አድርገው ነው የሚረዱት አንቺነሽን ብለን የምናስባቸው ቆንጆ ሀሳቦች እነሱንም በሰፊ ሌላ ጊዜ የምንዳስስበትም ጊዜ ይኖራል። እስኪ ዛሬ ላይ comment comment እያልን ስለነበር ሁለት ሶስት comment ኦችን እንኳን እናንበብላቸው እና እነሱ ጋር በነበረ ሁኔታ እንወያይ ብለን ነው ኢንሻአላህ ወደ እናንተ የመጣ ነው። መልካም ጊዜ እንደሆንላችሁ እመኛለሁ። ብንት መሐመድ አህለን ወሰህለን።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዘዋጅ ሰይዶች የቴሌግራምም የዩቲዩብም እንዲሁም የዋትሳፕ አባሎቻችን በሙሉ ኢንሻአላህ ዛሬ ያው ከ comment ኦቻችሁ በሚል አንዳንድ ሀሳቦችን ይዘን መተናል።
መርሐባ አህለን ወሰህለን። እንግዲህ ያው በጥሩ ሁኔታ ለማቅረብ እንሞክራለን። ብዙዎቹ እስኪ እንደው ከአንቺነሽ ማነው አንቺነሽ ከተለቀቀ በኋላ ወዲያው እንደተለቀቀ በ2 ደቂቃ በ3 ደቂቃ የምታነቢያቸው comment ኦች ምን የሚል ይመስልሻል?
እስኪ ማን ነው ማሚና ሳሊ እንዲጋቡ የሚፈልግ?
የመጀመሪያዎች እንደዚህ አይነት ነገሮች አሉ። ከዛ ደግሞ የመጀመሪያ like ያደረግኩኝ እኔ ነኝ፣ የመጀመሪያዋ ሴት እኔ ነኝ ምናምን ይላሉና እንደው ደጅ ደጅ እያየሁ ነበር ስራማ ልሰራ ላይ ምናምን የሚለው ሀሳቦችና ሳምንቱ ራቀብኝ ቀረበብኝ የተለያዩ ሀሳቦችን በቅርቢያ የምናነባቸው የምናደምጣቸው ሀሳቦች ናቸው። እንግዲህ ስላላችሁ ጉጉት፣ ፍላጎት ለእውቀትን ለመማር ለማወቅና እንዲህ በእስላም አስተምሮት ክልል ውስጥ በመሆናችሁም ያሬት ወላሂ በጣም ደስ የሚያሰኝ ነው። ምናልባት ዩቲዩብ ላይ እኮ በርካታ ነገሮች ለጊዜው ሊያስደስቱ የሚችሉ ፍጻሜያቸው ግን ሊያምር የማይችሉ ነገሮች የተለያዩ ጉዳዮችን የማየት opportunity እና እድሎች አሉን። ግን ያን ነገር ተወት አድርገን ከአቅላችን ጋር ሆነን ግን እስላማዊ አስተምሮትና ክልል ውስጥ ወይም compound ውስጥ ሳንወጣ እንዲህ አይነት ነገሮች ላይ እንዲህ መጠባበቅ መቻል አልሐምዱሊላህ ብዙዎችን አልተነጠቅንም የሚል እሳቤ ያለኝ እኔ ሐቂቃ። ለምን በተለያየ መልኩ ምናልባት ካሜራው የተዋበ ሊሆን ይችላል፣ ቦታው location ኑ የተዋበ ሊሆን ይችላል፣ የተለያየ ንግግር፣ የተለያየ ቆንጆ አለባበስ ሊሆን ይችላል። መስሎ የሚታይ ግን ያለ አይደለም ማለት ነውና እነዛ ሰዎች እህቶቻችንን ራሱ በርካታ ሰዎችን ቢወስዱም ብዙዎቹንም ደግሞ እኛም መያዝ መቻላችን ደስ ይለኛል። አልሐምዱሊላህ እንግዲህ በተቻለ መጠን እስላም አስተምህሮት ላይ የመቆየት እድላችንን ሰፋ እናደርግላለሁ። የዛሬው አንድ ሀሳብ እንግዲህ ማሜና ፎይን ዛሬ አንደኛ ነኝ ይላል። ማን ነው እንደኔ ደጅ የቀረው ይላል። That means እኔ እንደሚመስለኝ ከሆነ በቃ አሁን አሁን ደጅ መጽናት አይነት ነገር ነውና አሁን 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 ተለቀቀ ተለቀቀ እያል የሚከታተል የነበረ ሰው ማን ነው? ያው መጣልን ይመስለኛልና ብዙ ሀሳቦችን የምናነበው በእንትን ነው። ሙሉ አረፍተ ነገሩን አይደለም የማነበው እኔ የጻፉትን ስማቸውን ጠቅሼ ትናንሽ ሀሳቦችን ነው። ከዛ እንደ ማብራሪያ ነው የምንጠቀመው። ማሜና ፉኤን በአንድ ላይ በአንድ ቀን ሞሽሩልን ታዲያ ይላል እዚህ ጋር። ተጋቡ ተፈጸመ እንዳትሉን ልጆቻቸውን ያው እንግዲህ ሲወልዱ ልጆቻቸውን በኮትኩቶ ሲያሳድጉ እነዚህ ነገሮችን ድባቦችን ማየት እንፈልጋለን የሚሉ ሀሳቦች አሉ። እንግዲህ አብሮ መቆየት ነው የሚፈልጉት፣ ልጆቻቸውን አብሮ ማሳደጉ የሚመኙ አሉ ማለት ነው። ኢንሻአላህ እንግዲህ ጎረቤታሞች ብንሆንም ደግሞ ያሬት ምኞታቸውን በዚሁ ገልጸውልናል ማለት ነውና ኤሚ ነኝ ስደተኛዋ ትላለች ይህን ሀሳብ የሰጠችው። እስኪ እንግዲህ ስለ መልካም ጉርብትናና መጥፎ ጎረቤት መሆን ምን ያህል ተጽዕኖ ይኖራብሽ ትገምቻለሽ? ቆንጆ ሀሳብ ስለሆነ ነው መልካም ሰዎችን ለጉርብትና መምረጥ መቻል በትንሹ ማለት ነው።
አዎ ያው ጎረቤት
መልካም ሲሆን
አዎ በቃ ከጎንህ ያለ ሰው በማንኛውም means ጥሩ አዎ ጎረቤት ደግሞ ሲሆን እቃ የመበዳደር ሁኔታ አለ።
እንደ family ነው።
ባህሪ በቃ መናቆር ምናምን የሚባለው ነገር በቃ ተጣምረህ እስካለህ ድረስ ማለት ነው። መጣላት ምንም ጥሩ በሆነ ሰዓት ያንተም ባህሪ ጥሩ አድርጎ ያነሳሳል። መጥፎም ሲሆን ደግሞ ሳትፈልግ አንዳንዴ ጥሩ ትሆንና ግን በመጥፎ ሰዎች የተነሳ ባህሪ መጥፎ የሚሆንበት time አለና ያው መልካም ጎረቤት
መምረጥ መቻል ራሱ ትልቅ ነገር ነው።
አዎ ማለት ጎረቤትም መምረጥ አትችልም። አሁን ባለው situation የሆነ ቤት ተከራየህ ከጎን ያለን ሰውን መቀየር ምናምን አትችልም።
ድንገት ትገባለህ።
ማድረግ የሚቻለው መጥፎ ከሆኑ አንተ በአንተ የሚጠበቅብህን ጥሩነት እያሳየህ እነሱን ወደ ጥሩ ባህሪ መጥራት ነው የሚሻለው።
በዚህ አጋጣሚ ጉርብትናው ግን ሳታስቢ ትገቢበታለሽ። ከገባሽ በኋላ ግን መጥፎ ሰዎች መሆናቸውን ስታቂ ግን ጉርብትናው አልመች ሲል ሳይፈልጉ ቤት መልቀቅ የሚችሉበትን አጋጣሚ ድረስ ያን ያህል ምን ያህል ተጽዕኖ ይፈጥራል ማለት ነው። ሐሰኑል በስሪ ይመስለኛል ወይም አብዱላህ ብኑ ሙባረክ ከሁለት አንዱ ይመስለኛል። ብቻ በጉርብትና ደረጃ አካባቢ ላይ የሚሸጥ የሚታወቅ በካሬው የሚሸጥ ቤት አለና ከዛ ላይ የሆነ ብር ጨምሯል ሰውየውና ከዛ እንዲህ አካባቢ እኮ የሚሸጥ ይሄን ያህል ብር ነው፣ እንዴት ይሄን ያህል ብር ጨመርክ ከአካባቢ በተሻለ ሲሉ እንዴት እየላችሁም ሄደው እኮ አብዱላህ ብን ሙባረክን ነው ጎረቤት አድርጌላችሁም ሄደው ይሄን ያህል ብር የጨመርኩት አብዱላህ ብን ሙባረክ ለጉርብትናው ስል ነው ይላቸዋልና ይህን ያህል ጉርብትና ተጽዕኖ ይፈጥራል በመልካምነት ማለት ነውና even ጎረቤትህ ወደ አንተ በኩል ላይ የሆነ እንጨትን እንኳን መጣል ቢፈልግ ወይ ዳስ ነገር መስራት ቢፈልግ አትከልክለው፣ ውስጥ ሰላማዊ ይሁን፣ ባመነህ ልክ ያግኝህ ነው። ጉርብትናንም በዛው አጋጣሚ ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ያው ብዙ ሀሳቦችን አንስተዋልና ሀቅ መጠባበቅ እንዳለ ሆኖ ቆንጆ ተጽዕኖ አለው። ስለዚህ ይሄን መመኘቷ ደስ ያሰኛል፣ ይበል የሚያሰኝ ነው። ተረድተዋለች ለማለት ነው ሀሳቡን። እናመሰግናለን። ሀሳቦችን በዛው በዛው ለመጥቀስ ያህል ነው። ሌላኛው በጣም ካሳቀኝ አንዱ ወይኔ ወይኔ ረስሚ ወይኔ ረስሚ ይላል። በጣም ደጋግማታለኝና አራፈርኩኝ ይላል። ምን ነው ድፍረትሽን ብታውሽኝ የሚላል እንግዲህ ይመስለኛል። በዚህ ሁኔታ ላይ አንቺ ያስቀመጥሽው ላይ ብንት መሐመድ ፉኤን ምን በማለቷ ነው?
ያው የተሰማትን ፍላጎት በመግለጿ ይመስለኛል።
ግን የሚያሳፍር ነው የእሷ አጠያየቅ በተለይ በጣም ደስ አይልም። ለምሳሌ የረስሚ ማለት ነው።
አዎ ማለት ብዙ ጊዜ ከዚህ በፊትም ያው እንደ ዋዝ ምናምን ባቀረብናቸው ፕሮግራሞች ላይ ስለ ሴት ፍላጎትና እንዴት ነው መግለጽ የምትችለው ቢቀርባት ይሻላል የሚለውን ነገር አንስተን አይተናል። ያኔ ካነሳነው ሀሳብ ጋር አይጋጭም ወይ የምትሉኝ ሰዎች ልትኖሩ ትችላላችሁ። ማለት ከምንሰጠው የአጠያየቅ ሁኔታ sure የሆንኩበትን በዲኑም በአኽላቁም ጥሩ status ላይ ነው የሚገኘው፣ ባገኘው እኔ ነኝ እድለኛ ብዬ እያሰብኩኝ plus ደግሞ የኔ መጠየቅ እሱን የሴትነቴን ክብር የማያወርድ በትክክለኛ መልኩ መልሴ ሊሰጠኝ የሚችል እንደገና ደግሞ መልስህን በሐላል መንገድ እንጂ የሴት ጓደኛ ምናምን እንዲህ ለመንዘላዘል አይደለም። ከዛ በኋላ ደግሞ ለሚመጣው መልስ የተረጋጋ ተቀባይ መሆን ማለትም እሺ ካለ በደስታ እምቢም ካለ ደግሞ እንደዛው በቃ አላህ አላለውም ብሎ መተው እንጂ ጠይቄ እንደዚህ አፍሬ ምናምን አይነት የሚያሰኝ ስሜት ውስጥ የማያስገባ ከሆነ ያው እንደ ረስሚ አሪፍ ሀሳብ ነው የምንለው። ያው እንዲህ ስንል ደግሞ ሴቶቻችን ወንዶቻችሁን ጠይቁ እያለን እያነሳሳን አይደለም። ለዩ መጀመሪያ ምን አይነት ሰው ነው የሚለውን ነገር እሳቤ ውስጥ በመክተት ቢሆን የተሻለ ነው።
ሰው ለዩ ያ አዎ የእውነት ማለት እዚህ ላይ እርግጥ መድገም አይቻልም። ምክንያቱም እኛ በደንብ ማብራሪያ ስለሰጠንበት ያኔ ፕሮግራሙ ላይ እንግዲህ ሴት ልጅ ምን አይነት ሰው ነው የምጠይቀው፣ ይሄ ልጅ እውነት ቆፍጠን ያለ ምራቁን የዋጠ በሳል ልጅ ነው፣ እንዲህ አይነት ነገር ላይ ከሌኮ ጠይቃ እያለ ለሚሊዮን ሰዎች ለብዙዎች የሚያወራ አይነት ሰው አይደለም። ከዛ ላይ እንደገና ደግሞ የተሰማውን ስሜት በአግባቡና ያለ ኩራት ያለ ፍርሃት ይመልስልኛል ብሎ የሚጠበቅና ቢያመልጠን ተጽዕኖ የሚፈጥርብን አይነት ሰው ወይም ጸጸት ውስጥ የሚከተን አይነት ሰው ካልሆነ በስተቀር በጣም ከባድ መሆኑን እናሳያለን። እና ግን የረስሚ አጠያየቅ ለኛ በጣም on time በቃ punctuality ጊዜውን ጠብቃ የመጣች አጠያየቋ ትክክል የሚመስል አይነት ነገር ነው። እንደ ፉኤና እንደ ረስሚ ቅርርብነት ሁኔታቸው ደስ የሚል ነው ብለን እናስባለን። ግን በዚህ አጋጣሚ እስኪ ጽሁፉን comment ኡን እያነበብኩ ፈገግ ብዬ ከ family ውስጥ አንድ ጥያቄ ጠየቅኩኝ እና ስጠይቅ ግን እንዲህ አይነት ነገር ቢኖር እንዴት ታደርጉ ነበር ብዬ ስጠይቅ አይ ሊሆን ቢችል እኔ መንገዱን እጠርጋለሁ ወይም አሳየዋለሁ እንጂ በቀጥታ እኔ እፈልግሃለሁ ወይም አግባኝ ብዬ ጥያቄውን ግን መንገዶችን ግን አመቻቻለሁኝ በቃ ወይ ክፍት አደርግለታለሁ ወይ ቀስ ብሎ ወደ እኔ የሚመጣበትን system ነው እንጂ በቀጥታ መጠየቅ ለእኔ ከባድ ነው የሚል ሀሳብ ነበር። እንግዲህ ሁሉም ቆንጆች ሀሳቦች ናቸው ብዬ ነው የማስበው። ያው እህቶቻችንም ግን መጠነኛ የሆኑ ነገሮችን ቢረዱን ብዬ አስባለሁ ማለት ነው። ሀሊማ ዑመር ናት እንግዲህ እህታችን ይሄን ሀሳብ የሰጠችን፣ ከልብ እናመሰግናለን። ድፍረትሽን ረስሚ ፈቅዳለች። ግን ያው የምጠይቀው ሰው እንደ ፉኤ ይሁን የሚል መልእክት አላት ማለት ነው። አንድ ደግሞ ሀሳብ አለ። እንኳን መጣችሁልን ዶክተር ዜኒና ቢንት መሐመድ፣ እኔ በዚህ ፕሮግራም ባንቺነሽ ላይ ተቀይሬበታለሁ ምናምን ይልና መጨረሻ ላይ የሆነ ብዙ ሀሳቦች አንስቷል። በዛ መካከል ትንሽ ከዛ ወንዶች የታላችሁ አረ የታላችሁ ምናምን የሚል ነው። ሁሴን መሐመድ ነው ወንድማችን ያቀረበልን። ብዙ ጊዜ ግን በዚህ እኔ ሀሳብ መስጠት እፈልጋለሁ። In general እንደ ባንቺነሽ በዶክተር ዜኔ ቲዩብ ምናምን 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 ሳይሆን ዓለም ላይ ማለት ይቻላል በዚህ social media تواصل الاجتماعي በሚባሉ ፕሮግራሞች ላይ ኸይር ስራዎች ላይ ይሁን የታመመ ሰው ላይ መርዳትም ይሁን እስላማዊ አስተምህሮቶችን ገብተው አሁን ለምሳሌ ብዙ group ኦች የሚታወቁ እስላማዊ group ኦች አሉ፣ እነ ሆረል ዐይን እና አልኢስላህ ምናምን እነዚህ የታወቁ group ኦች ላይ እንኳን የመሳተፍ እድላቸው የሴቶች በ80 ምናምን percent ቀድሞ ይገኛል። እና ወንዶች አስተምህሮትም ላይ ምናምን ላይ እውነትም የሉ። የወንድማችን ሀሳብ ደገፍ አድርጌ ሀሳቡን ለመስጠት ስላሰብኩኝ ነው ኢንሻአላህ። ስለዚህ ወንዶች ባካችሁ የእውነትም በቃ ፕሮግራሞች ላይ እስላማዊ አስተምህሮት ላይ ምናልባት መስጂድ እየሄዱ ቂራት እየቀሩ busy ከሆኑ wow ደስ የሚል ነው።
ከ social media ወጥተው ማለት ነው። ግን ከዛ በዘለለ ግን ጊዜያቸውን በተለያዩ ጉዳዮች የሚያሳልፉ ከሆነ ግን እባካችሁን እንግዲህ ወንድማችን ሁሴን መሐመድ ጋር ተቀላቅላችሁ ስለ ማስተምህሮቶችን የማድመጥ እድላችሁ ሰፊ ይሁን እንላለን። በዚህ አጋጣሚ ለውጥ የሚመጣው ሴት ብቻዋን የሆነ ትምህርት ብትማር ብቻዋን ለውጥ አታመጣም። በትዳር ህይወቷ ሊሆን ይችላል፣ በኑሮ life ዋ ሊሆን ይችላል። ወንድየው መማር መቻል አለበት እና አንዲት ሴት ቤት ውስጥ ላይ የትዳር መምህር ስለሆነች ባሏ ደግሞ ከዛ ነገር የነጻና የወጣ ከሆነ በፍጹም ነገሮችን ብቻዋን ማስተካከል የምትችልበት ሀያት የለምና ቢያንስ የሆነ ግንዛቤ ሁለቱም ሲኖራቸው መልካም ስለሆነ የሴቷ ብቻ መቀየር የወንዱ ብቻ መቀየር ብቻ ሳይሆን ሁለቱም ጥንዶች የመቀየር እድል ሊኖራቸው ይገባል እንላለን ማለት ነው ኢንሻአላህ። ከዚህ ደግሞ የመጨረሻ ሀሳባችን ምናልባት አንቺ ቢንት መሐመድ ከምታስታውሻቸው comment ኦች መካከል አንድ ሁለት በግምት በሀሳብ ያልተጻፉትን ማለት ከፈለግሽ እድል እሰጥሻለሁ። ከዛ በፊት ግን አይሻ አህመድ የምትባል ናት ዶሩሪ ሀጃ ወይም ደግሞ አንገብጋቢ ጉዳይ እንዳለባት እና ዱዓ እንዲያደርጉላት አድማጮች ምናምን ትማጸናለች። ከጠየቀች በኋላ ህይወቴ ልክ ባንቺ ነሽ ቅጽበት እየተጓዘ ይገኛል ትላለች እና ይህ ሲል ይገባችኋል ትላለች። እንግዲህ ውስጧን I think እሷ ናት በደንብ የሚገባት፣ እኛው መገመት ብቻ ነው የምንችለው። እንግዲህ በማሜ በፎዬ በሳላህ ህይወት ውስጥ ነኝ ያለሁት ሊሆን ይችላል ብለን እናስባለን። እና እንደዛ ብላ ሀሳቧን እህታችን ከጠቀሰች በኋላ ታስታውሳላችሁ አይነት ነገር ትላላች እና ቢንት መሐመድ የዛሬ 2 ዓመት ረመዳን ሊገባ ሲል ነው የምትለው ደግሞ ያቀረበችው ሙሐደራ ላይ ቃል እኔም አብሬ ገብቼ ነበር ነውና እና በዛ በመግባቴ ምክንያት ነገራቶች ቦታ ቦታ እየያዙልኝ ይገኛሉ የሚል ነው እንግዲህ ሀሳቡን ያቀረበችው። እኔ ሀሳቡ ግልጽ ባይሆንልንም እንኳን የእህታችንን ሀሳብ አንድ ሀሳብ ቢያንስ መስማት እፈልጋለሁ። ማን ነው ማስታወስ የምፈልገው ነገር እውነት የምንሰማቸው ፕሮግራሞች በአላህ እስካሁን ድረስ ሺዎችን ወይም 200 ሺህ፣ 100 ሺህ፣ 10 ሺህ፣ 5,000 የሚሆኑ ዳዕዋዎችን በዚህ እንደው ዳዕዋ መስማት ከጀመርን በኋላ አልሰማንም ወይ? ግን ከነዛ መካከል ተጽዕኖ ፈጥሮብንና ሳንረሳው የምናልፈው ምን አይነት አስተምህሮ አለ? ምንስ እየሰራንበት ያለው ነገር አለ የሚለው በጣም አሳሳቢ ጉዳይ ነው። እህታችን ያለችው እንግዲህ ከዛሬ 2 ዓመት በፊት ቢንት መሐመድ ያቀረበችው ፕሮግራም ረመዳን ሊገባ ሲል ምናምን ብላ ነው ያቀረበችውና ምን ያህል ተጽዕኖ ቢፈጥርባት ነው ውስጧ ላይና እስኪ እኛ ማንረሳው አንድ ነገር አለ በህይወታችን የተለወጥንበት የሚለውን ሀሳብ በዚህ አጋጣሚ ማቅረብ እፈልጋለሁ። ቢንት መሐመድ ይህን ነገር ከማቅረቤ በፊት ያው ዱዓ አድርጉላት እህታችንን ሀጃውን አላህ እንዲሞላለት ለእኛም ዱዓ አድርጉልን ኢንሻአላህ። እስኪ እንደ ምናልባት ስትገምቺ ከዛሬ 2 ዓመት በፊት ረመዳን ሊገባ ሲል ምን ያቀረብሽ ይመስልሻል? ብዙ ፕሮግራሞችን ዘዋሴ ላይ አቅርበናል። ዶክተር ዘይኔ ቲዩብም ከመምጣቱ በፊት እንደው ስትገምቺ።
ስለ chat ይሁን አብዛኛው እህቶቻችን ወደው ተቀይረንበታል ያሉት ይሄ ይመስለኛል።
እኔ ደግሞ መዘዙ chat ና መዘዙ የሚል ፕሮግራም አስታውሳለሁኝና I think ከአንድ እስከ ስድስት እስከ ሰባት ክፍል እስከ አምስት ክፍል አካባቢ ሰርተናል ይመስለኛል። ዳግም በዛው ስለ ወላጆች ሀቅም እያለ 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 ሌላ ፕሮግራሞችን በደንብ እንደሰራን አስታውሳለሁኝና ኢንሻአላህ እንግዲህ ምናልባት ስለ ትውስታ እንዲሆንም ጭምር እንደ አዲስ ፕሮግራሞችን በማንሳት የሚሆን ያንኑ ፕሮግራም ወደ እናንተ በመላክ ሊሆን ይችላል እናደርሳለን። እስኪ ቢንት መሐመድ በ comment ኦቻችን ሀሳቦችን ምናልባት የምታስታውሻቸው ከዚህ በፊት የተለቀቁ አሁንም የተለቀቁ ሊሆን ይችላሉ፣ ለወደፊት የሚለቀቃሉ ብለሽ የምትገምቻቸው comment ኦችና ሀሳቦች ካሉ እነሱ ኢንሻአላህ ጠቀስ አድርገሽልን የዛሬ ፕሮግራማችንን ከወዲሁ እንቋጫለን።
ሰላም አለይኩም ወራህመቱላህ። በድጋሚ ያው comment ከሰዓት አንፃር ብዙ ጊዜ አላነብም። ባነበብኩ ሰዓት ደግሞ መመለስ ስላለብኝ ሰው reply አድርጌ መልስ እሰጣለሁኝ ማለት ነው። በብዛት እህቴ ናት comment የምታነበው። እንዲኮ ተባለ እንዲኮ ተባለ እያለች አዲስ ሀሳብ ወይም ደግሞ ሰፋ ያለ ለየት ያለ ወጣ ያለ ሀሳብ ሲኖር የምትነግረኝ ወይም ደግሞ በተለቀቀ ቀን free ከሆንኩኝ ገብቼ ቶሎ ቶሎ መልስ መስጠትም ላለብኝ ሰው እሰጣለሁ። ከነዛ መሀል ግን በጣም የሚያስደስተኝ ነገር ካወራናቸው ወሬዎች ማብራሪያዎች ተነስተው ወላሂ ይሄን ነገር ማስተካከል አለብኝ እንዲህ መሆን፣ ለምሳሌ አሁን በአሁኑ part ከሰራነው ስንጀምር ከይቅርታ እና ዱአ አድርጉልኝ በቃ እኔ ሰው የበደለኝን ይቅር ማለት ልቤ እንዲያጸናልኝ ምናምን ነገር ያሉ ሰዎች አሉና ብዙ ጊዜ ልብ ወለድነቱ ብቻ እየሳበን ወደ ሌላ መስመር መሄድን አይደለም፣ ዋናው ማብራሪያው ነው እንደምንለው ሁሌም። ከዛ ላይ life ምን ቀይሮልኛል፣ እንዲህ እንዲህ መስተካከል አለብኝ፣ የሆነ ነጥብ ጣል አድርጎብን ሊያልፍ ይገባል። ስለ ኢስራፍ የሰራነው ፕሮግራም ላይም አንዲት እህታችን ረጅም comment ሰጥታ ለእሷም መልስ ሰጥቻታለሁ። ስሟን ለጊዜው ባላስታውሰውም ኢስራፍ ምን ያክል በየቤታችን እንዳለ ከኛ ቤትም ይሆናል የሚጀምረው ወይ በልክ አለመስራት ይሆናል ምናምን። ይሄ ነገር ተጽዕኖ አድሮባቸው በየቤታቸው ያለውን ችግር በዚህ መልኩ እንዲቀርፉት ስለ ሰደቃም ሰራን፣ ስለ ሰብርም ሰራን፣ ስለ ዱዓም ሰራን፣ ስለ ለይልም አንቺ ነሽ ብዙ ነገር አስተናግዷል። ቢያንስ በአንድ part እንኳን ወይ አራት ነሲሐዎች በቃ ለለውጥ የሚያነሳሱ ነገሮች ሳናነሳ አሁን ይሄም እንዳለ ሆኖ ይሄን target አድርገው comment የሚሰጡ ልጆች በጣም ያስደስቱኛል።
ትልቅ እንደ መርህ የምንይዛቸው ነገሮች እንይዛለን።
ማሻአላህ አላህ ያግዛቸው፣ አላህ ያግዘን እኛንም። ሌላው ደግሞ በነቆራው part ላይ ስንመጣ አንዴ የማረሳው ወይኔ ኢኽዋኖች ደግሞ ብላችሁ ብላችሁ በዚህ መልኩ መጣችሁ ምናምን ሲሉ መብታቸው ነው ሀሳባቸውን መግለጽ። ግን ኢኽዋኖች የሚለው ነገር እኔ በራሴ ለራሴ ስያሜ ያልሰጠሁትን ነገር ናት ብሎ ወደዛ ነገር አጠጋግቶ ስያሜ መስጠቱ በራሱ እንዴት ይታያል?
ራሱ ሲሰጥሽ
እኔ ፈትዋ ውስጥ ሆነን አልገባም። ቅር ቢለንም ለአላህ ብለን አፉ ብለናቸዋል። ግን ዝም ብሎ ከመሬት ተነስቶ ስም መስጠቱ ከባድ ነው የሚሆነው።
አሁን አንቺ ቢንት መሐመድ ነው ስምሽ፣ ወይኔ ጀሚላ ብልሽ ትደነግጫለሽ። ማንነትም ስለሌለሽ እንዲህ የራሴን ስም ራሴ አላውቅም ወይ አይነት ነገር ሲጀመር هو سماكم المسلمين እኛ ሙስሊሞች ነን አንድ ነን፣ ይሄን ነው የምናውቀውና ስለዚህ እንዲህ አይነት ሀሳቦች ትንሽ ቅር ቢያሰኙም እንደ ሀሳብ accept እናደርገዋለን።
ከዚህ በፊት እንዳነሳ ነው ያው አንድ ነገር ሲሰራ የሚደግፈውም የሚነቅፈውም አለ፣ ችግር የለውም። የሚነቅፈውም መብቱ ነው፣ የሚደግፈውም ደግሞ አላህ በቃ መልካም ነገሩን ይቁጠርለት። ሁለተኛ ላይ ደግሞ በአሁኑ part ይመስለኛል ወደ ጥመት ነው የምጠሩት ምናምን የሚለው ቃል ትንሽ ከብዶናል ማለት ነው።
አላህ ከሪም።
አላሁ አለም ወደ ጥመትም እንጠራ ከሆነ አላህ አፉ ይበለን። ነገራቶችን ገራ አድርጎ በተስተካከለ መልኩ ወደ እናንተ የምናደርስ አላህ ያድርገን።
በዱዓ አግዙን እስኪ ወይም ትክክለኛውን መንገድ እንዲመራን።
ዋናው እሱ ነው።
በዚህ አጋጣሚ እንደው አንድ ሰው ይላሉ ማለት ምንድነው አንድን ነገር ትግል ሲያደርግ ለመስራት as a ሙስሊም እንኳን ስናየው ሰውየው ፊት ለፊቱ ላይ ያለውን ነገር አያውቅም፣ ኢጅቲሃድ አድርጎ ማለት ነው ይሄ ነገር መልካም ነው ብሎ ውስጡን አሳምኖት ያን ነገር እየሰራ እየሰራ even እንኳን ስህተት እንኳን ቢኖረው ጁህድ ባደረገበት ወይም ሰዎችን ለምሳሌ سيروا على بركة الله ያሲን ኑሩ አንድ መልእክት አስተላልፎናል አይደል? አላህ ያግዛችሁ እንዲህ በቃ የሚያበረታቱ ቃላቶች ወይም ደግሞ መንገዶችን ትክክለኛ ወይ እንዲሰጥህ እኮ ዱዓ ያደርጋል አይደል አንዳንድ ሰው። እና የሆነ መንገድ ለመስራት እየሞከርሽ ብትሳሳች እንኳን አንድ አጅር ይኖርሻል። ለምን ጁህድ ባደረግሽበት ወይ ሰውን ተግይር አስበሽ ለመቀየር አስበሽ ራስሽንም ለመቀየር አስበሽ ባይዘው ብዙ ጊዜ ዳዕዋ ለራስ ነው ይባላል። ለምን ለራስ ልክ አንድ ኳስን ግድግዳ ላይ እንደማጋጨት ነው ይላሉ። ግድግዳ ላይ ስታጋጩ ተመልሶ ኳስ ነጥሮ ወደ አንቺ ነው የሚመጣና ወይም ልብስን እንደማጠብ ነው ይላሉ። ራስሽን ቀድመሽ እንደምታጸጁ ሁሉም ብዙሃኑ ነገሮች ራሳችን ነው ብዙ ነገሮች ለማስተካከል የሚሞክረው። ግን ሆኖም ሳለ አንዳንድ ጊዜ ኢጅቲሃድ እንኳን አድርገሽ መልካሙን ነገር አላህ ሲሰጥሽ ወይ ሁለት አጅር ታገኛለሽ፣ በትንሹ እንኳን ስትሳሳች አንድ አጅር እንኳን የማግኘት እድል opportunity አለሽ። እና በዚህ አጋጣሚ ኢንሻአላህ ያው ከጎናችሁ ናችሁ በዱዓ እንድታግዙን ነው በዚህ አጋጣሚ። እና
ዋናው ነገር የተወሰነ ሰው ምን ያክል በዲኑ ለውጥ አምጥቶበታል፣ ምን ያክል ወደ አላህ እየተቃረበ ነው፣ በአኽላቁስ ምን ያክል ተቀይሯል የሚለውን ነገር ነው የምንይዘው። አሁን ይሄን ስላሉን እኛ ከመስራትም ሆነ አላማችንን ከማሳካት ወደ ኋላ አንልም። ግን ኢንሻአላህ አላህ ጋር የሚያጋጭ ነገር ሲሆን ደግሞ በተሻለ መልኩ ወደ እናንተ የምናቀርብበት ነገር እንዲፈጠር በዱዓ አግዙን። ብዙ ጊዜ በ record ወይ ደግሞ መንገድ ላይ ሲያገኙኝ ምናምን እዚህ የአዲስ አበባ ሰዎች ስለ ማብራሪያው እንደዚህ አስቁመው ያወሩኛል። በጣም ነው የሚገርመኝ።
okay
ማለት በቃ እንደዚህ እንደዚህ እኮ መስተካከል ያለብን ነገር ነው፣ ለምን ይሄን ሀሳብ በዚህ እንትን ላይ አታነሹ ምናምን ይላሉ።
አላነሳችሁትም
በዚህ አጋጣሚ daily ከዚህ በፊትም አንስቼዋለሁ፣ እህታችን ኑራ መህሙድ ከዱባይ በጣም ነው የሚገርመኝ። ማብራሪያው ሙሉ ትሰማና ልክ እኮ ነው እንደዚህ እንደዚህ አሁን በ life ኣችን ላይ እንዲህ እንዲህ ቢመጣብን እንዴት ነው ማድረግ የምንችለው ምናምን ትለኛለች። የፊታችን እሁድ ኒካህ ታደርጋለች ማለት ነው፣ ሰርጓ ነው። بارك الله فيكِ وبارك عليكما وجمع بينكما في الخير እንዳለን ከወንድም አህመድ ሀቢብ ጋር ነው።
ወጀማ በይነኩም
እንግዲህ ኑራ እንኳን ደስ ያለሽ።
እንኳን ደስ ያለሽ፣ እኛም ደስ ብሎናል። ብዙ ጊዜ በ comment ደረጃ ስሟ ሲነሳ ግንባር ቀደም ናት መሰለኝና ብዙ ሀሳቦችን የሚሰጥህ ናት። እንግዲህ እንኳን ደስ ያላችሁ ኢንሻአላህ። በዚህ ሰሞን እንደምታውቂው ጋብቻዎች እየበዙ ነው። ይሄ ሀቢብ መንገዱን ከፍቶላቸዋል። አንዳንድ እርጥብ ሰው አለ መሰለኝ እና እንግዲህ ሀቢብ ከገባ በኋላ ማህቡብ ሀቤቶችም ማሻአላህ ጥሩ ናቸው። ሀቢብ ሲያገባ ማህቡብ አገባ።
ደስ የሚል ነው። እውነታ ነው። እንግዲህ በቅርቡ ያገባ ወንድማችን ነው። ከዛሊክ እንግዲህ ከኖራም ጀምሯል። ሌላ እህቶቻችን ወንድሞቻችን ከዚህ በፊት የዟ ሰይድ admin ም በቅርቡ የዟ ሰይድ admin ከሆነች እህታችን ተመሳሳይ ሀሳብ እህት መዲናም ሱዳን ውስጥ ያገቡትም በጣም ደስ በሚል ሁኔታ እንግዲህ ተጋቢዎች እየበረቱልን ነው። ኢንሻአላህ እኛ ጋብቻ እናበረታታለን። ጽኑ፣ በርቱ እንላለን። ምርጫችሁ ያማረና የተዋበ ይሁን እንላለን። በዚህ አጋጣሚ ለሁላችሁም ሳንሰማ ዟ ሰይድ አባልም ሆናችሁ ይህን ፕሮግራም የምታደምጡ بارك الله لكما وبارك عليكما وجمع بينكما في الخير እንላለን። የመጨረሻ መልእክታችን ምንድነው? ያው በቅድሚያ እንግዲህ ኢንሻአላህ ለአላህ ብለን እንወዳችኋለን እንወዳችኋለን ለሚሉ ወንድሞች እህቶች፣ እንግዲህ እኛም ለአላህ ስንል እንወዳችኋለን፣ እናከብራችኋለን። እንግዲህ ለአላህ ብላችሁ ስለወደዳችሁን አላህ ይውደዳችሁ ነው መልእክታችን። ከዛም በቀጠል እንግዲህ subscribe አልሐምዱሊላህ ባለፈው ከተናገርን በኋላ እንደ ዓለምና እንደ ፕላናችን ሳይሆን ግን ቀረብረብ ያሉ ነገራቶች እየመጡ ነው። ከልብ እናመሰግናለን share ለምታደርጉና subscribe ለምታደርጉ ወንድሞችና እህቶች። አሁንም ኢንሻአላህ ዶክተር ዘይኑ ቲዩብ ከእናንተ ጋር በህይወት ፍጥነት ይቀጥላል። ወደዚህ join በማድረግ የኛ subscribe እና አባል member እንድትሆኑልን ግብዣችን ነው፣ በአላህ ፍቃድ ማለት ነው። በቃ ይሄው ነው፣ ጨርሰናል የዛሬ ፕሮግራማችንን። والسلام عليكم። አብዱልባሲጥ ከድንች ማህበር ጋር ነበር።